ቢሆን በቃ እናቴ ክፉና ደጉን ታውቃለች። አይሆንም ካለች እሺ ነው ምላት።
እኔ ከእናትህ አስበልጠኝ ወይም የሆነ ነገር ምናምን አልልህም። ገባካ? ግን ደግሞ እኔ ምንም
ፈልገሽ ነበር
እንዴ? ምን ሆነሃል ዛሬ?
አንቺ ራሱ ምን ሆነሻል? አባባልሽ እኮ
እንዴት ነው ነገሮችን የምትረዳቸው? መጀመሪያ ላወራ የፈለኩትን ነገር አስጨርሰኝ።
ሀይሚ አንቺ እኮ በቃ የምትይው ነገር ሁላ ግራ ነው የሚያጋባው። አሁን ምን አይነት አባባል ነው?
ምን አልኩኝ? እሺ አሁን አይደለም ምን አልኩኝ?
ኧረ ተይው በቃ። ተይው በቃ ሀይሚ።
እኔ እኮ ገና ላወራ የፈለኩትን ራሱ ገና ላወራውኝም።
እሺ አውሪ። ምንድን ነው የምታወሪው? ልስማሽ።
እኔ ከእናትህ አስበልጠኝ አላልኩም። እንድታስበልጠኝም አልፈልግም።
አንቺም እንዳስበልጥ ይፈልገሽ ነበር።
አልፈልግም፣ አልፈልግም። እኔ እንደዛ መች አልኩኝ?
ምን አይነት አባባል ነው የምትይው?
ምን ሆነሃል ዛሬ?
አንቺ ራሱ ምን ሆነሻል? ምንድን ነው የምትይው?
እሺ ምንድን ነው የምትፈልገው?
ምንም በቃ ከኔ ራቂ። እናቴ አልፈለገችም፣ እኔም መቀጠል አልፈልግም። በቃ እሷ ካልወደደች እንዴ።
እሺ ግን እንደዚህ አይደለም። ቢያንስ ይቅርታ ጠይቂያት ነው ካንተ ያስቀየምኳት ነገር ካለ ይቅርታ
እሱ ጠይቂያት። አለ ቢኖር ነው እንደዛ የምትለኝ።
ማለት መቼም እብዶኛ አይደለም
ማለት እብዶኛ ይህ አብደሻ እንዴ ማበድሽንም ረሳሽ።
እሷን ማስቀየማት። ኧረ ቡራ ዛሬ ምን ሆነሃል?
አናደሽኝ ነው ያለ ጸባይ ምናምን ምናምን ስትይ ጊዜ በቃ ይበሳ አናደሽኝ።
እሺ እኔ እብድ ነኝ ማለት ነው ላንተ?
አዎ በቃ እኔ ከዚህ በኋላ ከሀይሚ ጋር ምንም ነገር መቀጠል አልፈልግም።
እሺ መጥፎ ሰው ነኝ እኔ ላንተ?
እንደምታውቁት ነው የጠሯትም ይሄንን ልነግራት ነው። በቃ
እሺ ምንም አልልህም።
አያቸዋ ቤተሰቦች እሺ ያለች ትፈልገው ነበር ነገሩንም በቃ አላ ምክንያቱም ምንም እኔ እንጃ። እሺ መትሽ
አይ አይደለም፣ ምክንያትህን እኮ ነገርከኝ። እኔ ከእናትህ እንድታስበልጠኝ አልፈልግም። ደግሞ ከእናትህ ጋርም መፎካከር አልፈልግም። እኔ እስከማውቀው
ልትፎካከሪም ወይ ፈልገሽ ነበር። አሁን እኮ አባባልሽ ፍላጎት አለሽ ማለት ነው መፎካከር።
እኔ ከማንም ጋር መፎካከር አልፈልግም።
አይ
ለምን አትረዳኝም?
ጥሩ ልጅ ትመስይ ነበር የምር።
አይ ጥሩ ልጅ ትመስይ ነበር ሳይሆን አንተ እኮ already እየነገርከኝ ነው።
ምንድን ነው የምነግርሽ? እኔ እኮ በቃ እየሆነ ያለውን ነገር
እስከ ዛሬም ችዬሽ ነው አልከኝ። ለምን?
አዎ በጣም ችዬሻለሁ። በጣም እንዴ በጣም ትጨቃጨቂያለሽ። እሱ አንሶ
እኔ ብቻ ነኝ እሱ የምጨቃጨቀው።
አንቺ ይሄ በጣም ትጨቃጨቂያለሽ። አንቺ እኮ ነሽ የምታስጀምሪኝ ከአንቺ ጋር መልስ እንድሰጥሽ አይደል?
አታስብ፣ ከአሁን በኋላ የምጨቃጨቅህ አይኖርም።
ኧረ እኔ ሲጀመር እንድትደውይልኝም አልፈልግም።
ችግር የለም እሺ፣ አልደውልም።
ትፈልጊው ነበር ማለት ነው።
No ትፈልጊው ነበር አይደለም።
ማስደሰት ምናምን አይደለም። በቃ ትፈልጊው ነበር ይሄንን
አይደለም። አንተ እሺ፣ በዚህም ልትጨቃጨቅ ነው። አንተ አትፈልግም አይደለ? ማትፈልገውን ነገር ደግሞ ማድረግ አልፈልግም።
አይሚ ቢያንስ የሆነ ለመመለስ እንኳን አትሞክሪም ሲሆን
ምን ብዬ ልመልስ?
አይ በጣም ክፉ ልጅ ነሽ ማለት ነው።
እንዴ
እንኳን አወቅሽ።
እሺ ችግር የለውም። ክፉም በለኝ ምናምን አንተ እንደተረዳኸኝ ነው። ምንም ችግር የለውም። እኔ ክፉም ልሆን እችላለሁ፣ መጥፎም ሰው ልሆን እችላለሁ።
ነሽ ክፉ ነሽ። ምን መጥፎ ምናምን።
እሺ ችግር የለውም።
ችግርም አለው ሀይሚ። ጥሩ ልጅ ብትሆኝ እኮ እኔ እንደዚህ ልልሽ አልችልም። ይባስ እናቴ ምንም ሳታይ አሁን አላልኳትም ብለሽኛል አይደለ? ምንም አላልኳትም ብለሽኝ አሁን እንደውም ባላቃት ይሻለኝ ነበር እኮ ነው ያለችኝ።
ይሄን ያክል?
አዎ በቪዲዮ ሳያት ጥሩ ልጅ ትመስል ነበር። በጣም ወድጃት ነበር። ሁላ ስትመጪ እኮ ወይኔ ሀይሚ ምናምን ብላ ነው ያቀፈችሽ እንዴ። ከዛ ከሄድሽ በኋላ እንደውም እኔ አንዱን ቀን ዝም ነው ያልኩሽ፣ አወራሻለሁ ብዬ ረስቼው ነው እንጂ የሆነ አላ ትንሽ ከራሴ ጋር ማውራት ፈልጌ ነው እንጂ ጭራሽ በቃ ከእሷ ጋር ላይ አልፈልግም፣ ምንም በቃ ጥሩ ነገር የላትም፣ ምንም ላይ አልፈልግም አለችኝ። እሷ ጋር ላይ አልፈልግም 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 በቃ ደግሜ ያላወራም በዚህ ጉዳይ ምናምን ያለችኝ እሷ።
አይ እኔ ግን ግራ እየተጋባሁኝ ነው። አንደኛ ነገር የዛን ቀን አንተ አጠገቤ ነበርክ። የሆነ ሰዓት ነው ወጣ ያልከው። እሺ በዛ ሰዓት በዛ ፍጥነት እንዴት ላስቀይማት እችላለሁ? ሲቀጥል ነገር ሲቀጥል no አይደለም። ሲቀጥል ደግሞ እርግጠኛ ነኝ አንተ በሙሼ ወይ አሳበብክ እንጂ ምናልባት ከኔ መለየት ስለፈለክ ሊሆን ይችላል እንደዚህ እያልክ ያለው።
እንዴት እኔ ከሷ ባይመጣ እኔ ታውቂያለሽ ለአንቺ ያለኝን ቦታ እንዴት ነው የምልሽ?
እንደዛ ነው የሚያስመስልብህ። እኔ መጀመሪያም ችዬሽ ነው አልከኝ እኮ።
እሱማ ችዬሽ እኮ ነው አቁ ነው እኮ ያወራሁት። ግን ደግሞ ሲደጋገምብኝ ተናገርኩሽ በቃ።
እንጂ ሙሺ ብላይ ነው አሁን አላለችም ምናምን አትበይ። ስለ በቃ ያየችው ነገር ስላለ
ግራ ስለገባኝ ነው አላለችም ልትል አትችልም እልህ እኮ ወድጄ አይደለም። ምክንያቱም እኔ
ልውሰድሽ እንዴ ጭራሽ ልውሰድሽ እሷ
በቃ ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ታያታለሽ እሷን። እኔ አሁን እሷ ጋር ለመውሰድ ሳይሆን አንቺን ይኸው ካሜራ ደቅኜ ያለውን ነገር ቤተሰብ ይወቁ ብዬ ነው በቃ እንዴ።
እሺ መጥፎ ነገር እንኳን አውርቼ ወይ አስቀይሜያት ቢሆን እንዲህ ነው ማለት ነው አደባባይ ላይ የምታወጣኝ?
አዎ
እኔ አላስቀየምኳትም እስከማውቀው ድረስ ግን
ብዙ ቤተሰብ አለኝ ማወቅ አለባቸው። በቃ የምታደርጊውን ነገር እኔ ቤተሰቤ ምንም የምደብቀው ነገር የለም እና በቃ የጨቅጫቃ ነሽ ምናምን እስካሁን ነግሬሽ አላውቅም አይደል? በቃ እያስቀየምሽኝ ነው እስካሁን ይሁሉ ጊዜ።
የምርህን ነው?
ካገኘሁሽ ቀን ጀምሮ
ግን የምታወራው ነገር የምርህን ነው? እኔ ብቻ ነኝ እሺ የምጨቃጨቀው? እኔ እኮ
በመጨቃጨቁ ብቻ አይደለም። በቃ መጨቃጨቁም አንደኛ ነሽ እኮ አንቺ። አሁንም እኮ እያጨቃጨቅሽ ነው፣ ነገር እየፈለግሽ ነው።
እሺ
በቃ እኔ የምፈልገው ሄደሽ ሙሽን እንድትጠይቂ ነው። ይቅርታ በቃ ያጠፋሁት ነገር አለ ትያታለሽ። በቃ ራስሽ ደግሞ ታውቂዋለሽ ወይ ለእኔ ላለመናገር ፈልገሽ ነው እንጂ
ነገር እንዴት? እሺ ምንም ሳላጠፋ
አጥፍተሻል። በቃ አንቺን መደበቅ ፈልገሻል። ከዚህ በፊትም ብዙ ነገር ትደብቅኛለሽ አንቺ።
ለምንድን ነው የምደብቅህ?
አዋ ምንም እንዳላረገ ሰው መተሽ እንዲከወራሽኝ ያኔም ብዙ ነገር ትደብቅኝ ነበር። አንዳንድ ነገር ሰማ ነበር፣ ዝም እላለሁ።
ምንም አላደረኩም።
አንዳንድ ነገር ሰማ ነበር። በቃ እንዴ?
ምንድነው የምትሰማው
ብሩክ ቦዘኔ ነው ጥሩ ልጅ አይደለም እያልሽ ለስንት ጓደኞችሽ ነው ያወራሽው?
ወይኔ ጌታ ሆይ አንተ እኔ እንደዛ አውርቼ አላውቅም።
በቃ እቺ ልጅ ትለወጣለች ምናምን እያልኩ እየታገስኩሽ ነው እንጂ እኮ በጣም ብዙ ወሬ እየሰማሁ ነው እንዴ።
አንተ ያማል እንዴ?
አንቺ ራሱ ያምሻል እንዴ? አሁን እንደውም እልህ ውስጥ አታስገብኝ።
እሺ
በቃ ሂጂና እናቴንም የጠፋሁት ነገር ታውቂዋለሽ ራስሽ። ካለም ሳይሆን ሄደሽ ይቅርታ በይልኝ። ሌላ ምንም አልፈልግም።
እና እንሂድ። እሺ ይቅርታ ልጠይቃት።
ራስሽ ሄደሽ በይ፣ እኔ አልሄድም። ከፈለግሽ ሂጂና በይ፣ የትም አልሄድም። እኔ የሰራሽውን ሰርተሽ እኔ እናቴ ፊት ከአንቺ ጋር ምን ሰሪልኛለሽ?
ከዛስ በኋላ ምን ትሰሪልኛለሽ?
አዎ እኔ በቃ እስካሁን በቃ ህይወት ላንቺ ያለኝን ቦታ ታውቂ ነበር። እኔ ችዬው ነው በቃ
ምንም ላንቺ ያለኝ ቦታ አትበል። ምንም አይነት ቦታ የለህም ሲጀመር ማለት ነው። እሱ እንትን አትበል፣ ዝም ብለህ አታሳብ።
እንዴት ምንም አይነት ቦታ ባይኖረኝ ከአንቺ ጋር ነበር።
ዝም በል።
ምን ዝም በል? ምን አድርጌሽ ነው? እስቲ ንገሪኝ።
ይኸው በቃ መጥፎ ባህሪ ያለብሽ ችዬሽ ነው ምናምን ነገር እያልከኝ ነው እኮ ሲጀመር ማለት ነው።
አዋ ልክ እኮ ነኝ። ታዲያ
እኔ ሲጀመር እኔ እንጃ ይሄን ያክል አላውቅም። ብቻ ተው እባክህ።
ምንም ተው የለም ምንም እውነቱን ስለነገርኩሽ ነው እንዴ እንዲህ የምትሆኚው። ለእኔ እኮ respect እንኳን ቢኖርሽ ተነስተሽ እንደዚህ አታወሪኝም ነበር እንዴ። አሁን ልትሄጂ ነው ልትሄጂ ነው? እሺ ትተሽኝ
የምር እያናደድከኝ እኮ ነው
እንዴ። ተናደጃ ታዲያ እኔ የሁሉ አመት ተናድጄ አይደል እንዴ? የሁሉ ጊዜ ተናድጄ አይደል?
ጠይቀህ ነው እሺ የምትፈልገው?
እኔ ምንም አልፈልግም። እናቴ እንድትጠይቂ ነው። ደግሞ ቁጭ ሁሉ ውስጥ አታስገቢኝ። ቁጭ እንዴ እሺ፣ እኔ እንድቀበል ነው እንደምትፈልጊው
እንዴ?
ገብተሽ ልክ ካሜራው እንዳለቀ ሶፋ ላይ ዘለልሽ ምናምን ወይስ ሰክረሽ ነበር የዛን ቀን? ምንድን ነው የሚያስቅሽ? ምን
እንዴ አንተ ሶፋ ላይ ዘለልሽ?
አይ
አንተ እኔ እግዚአብሔርን ከተቀመጥኩበት ራሱ አልተነሳሁኝም እስከወጣ ድረስ ያመዋል እንዴ?
ልትክጂ ነው እሱንም።
ወይኔ አንተ ጤነኛ አይደለም።
አንቺ ራሱ ጤነኛ
አይደለም። በቃ ነገር ነው የምትፈልገው ማለት ከኔ ለመለየት ወይም ከኔ ጋር ላለመገናኘት።
አልነግርሽም። እኔ ምን እናት አላለችም ልትይ ነው እንደዛ?
እሱ እኮ ችግር የለውም ትበልህም እኮ እኔ ችግር የለውም። በእናትና ልጅ መሀል ሲጀምር ጣልቃ አልገባም።
ልትገቢም እኔ እኮ አባባልሽ ነው ጣልቃ አልገባም። ልትገቢም ፈልገሻል።
ለእንዴት ነው የምትረዳኝ? እስኪ መጀመሪያ ተረጋጋ። አይደለም የምሬን ነው። ልክ አትመስለኝም። ምን ሆነሃል?
ምንም አልሆንኩም። በቃ ሀይሚ
ጠጥተህ ነው እንዴ የመጣኸው?
ወይ መጠጥ በዚህ ሰዓት ይጠጣል እንዴ?
እሺ ልሂድልክ።
ጠረግ በይ ግልግል።
የምሬን ነው።
አዎ ግን ሄደሽ እናቴን ብቻ ይቅርታ ጠይቂ። ሌላ ራስሽ ሂጂ።
እኮ ና እንሂድ። እሺ ይቅርታ ልጠይቅ።
እኔ ለምንድን ነው ከአንቺ ጋር ላይ አልፈልግም ብላኛለች። ከአንቺ ጋር አይደለም ልሄድ። ይሄ ራሱ በቃ ጸልዬ ነው ይቅር በለኝ ብዬ ነው ያገኘሁሽ። ገባሻ? ይቅር በለኝ ጸልዬ በቃ የእናቴን እንትን ሰበርኩኝ፣ ቃሌን ሰበርኩኝ።
ጭራሽ
ቃል ገብቼላታለሁ አላገኛትም ብዬ።
እሺ ምን አድርጊ ነው የምትለኝ?
ምንም በቃ የራስሽን ኑሮ ኑሪ።
የምርህን ነው? ግን እኔ እስካሁን ማመን እየከበደኝ ነው። ለመሰለ አንደኛ ስላላደረኩት እኔ እንጃ ሙሽ እንደዚህ ትልሃለች ብዬ በቃ እኔ እንጃ ለመቀበል በጣም እየከበደኝ ነው። ምክንያቱም እንደዚህ ልትለ አትችልም፣ እርግጠኛ ነኝ። ወይኔ ግን አንተ ምናልባት ከኔ ለመለየት ይሆናል እንከን እየፈለክ ነው።
ግልጽ ነው ያልነግርሽም እንዴ?
እኮ ምን እስከ ዛሬ ያልነገርከኝም እኮ ይሄ ባህሪሽን አስተካኪ። እኔ ጓደኛህ ነኝ። ቢያንስ የሆነ ቀርበ
እኔ ብትሆኚ ኧረ
እሺ ችግር የለውም። እሺ
በቃ አሁን ይዤሽ ቤት ሂጂና ይቅርታ ጠይቂያት። ከዛ እንዳትደውይልኝ ምንም አልፈልግም።
የምርህን ነው?
አዎ።
በቃ አበቃ።
በቃ በቃ እኔ ብዙ ወሬ ማውራት አልፈልግም። እንዳትደውይልኝ ከዚህ በኋላ ከፈለግሽ እኔ ልሂድ ወይስ ትቆያለሽ?
እኔ ራሴ እሄዳለሁ።
ሂጂ። የት ነው የምትሄጂው? ነው ሂጂ በቃ።
ቻው።
እኔ የመጨረሻ ልቀፍሽ ነው።
ልቀቀኝ። እሺ ቻው። አመሰግናለሁ ስለ ሁሉም ነገር።
እኔ thank you። እሺ ምንድን ነው?
የምሬን ነው። አመሰግናለሁ
እኮ ሂጂ። ታዲያ ምንድን ነው? በቃ ሂጂ። ምንድን ነው? ኧረ እኔ አንቺን ነው የምትሄጂው።
አንተ ልቀቀኝ፣ እግዚአብሔርን ልቀቀኝ። በቃ ሂጂ አልከኛ አንዴ ሂጂ፣ አንዴ አትሂጂ።
እኮ ሂጂም አትሂጂም ነሽ።
እኔ ያመሃል እንዴ? ጤነኛ አይደለም፣ ቀውስ ነህ።
ውጪ።
ልቀቀኝ። ወይኔ አልቀመጥም። ወፍ ሂጂ አልከኝ አይደል እንዴ? ልሂድልህ በቃ። እሱ ነው የሚያስደስት።
ሻንጣሽ የት አለ?
የምን ሻንጣ ነው? እኔ ወደ ቤቴ እንጂ ምን ሀገር ለቅቄ ነው እንዴ የሚሄደው?
እዩ ቤተሰቦች ዝም ብላችሁ ፊቷን እዩት። ልታለቅስ ምንም አልቀራትም። አትገርሚም ግን አንቺ ሙሽያው እንደዛ ምትል ይመስልሻል? Prank ነው በቃ። ምንድን ነው አሳዘነችኝ። ጌታን የሁሉ ደቂቃ ረቂሽ prank ነው ሃይሚ፣ prank Prank ነው።
Prank ማ አይደለም። ዝም በል የምር prank አይመስለኝም።
በጣም prank ነው። አንቺ ካሜራ ዋላ እንዴ ደቅኝ ምናምን እያልኩሻ።
እሺ prank ከሆነ ቢያንስ ካሜራ ትደብቅ ነበር። እንደዚህ አስቀምጠ ለምን?
እኔ በቃ በጣም እንድትፐረነከክ ይፈልጌ ነው። በቃ ፏቤ ፏቤ። ሃይሚ ሃይሚ ትሄጃለሽ ቤትሽ።
ምንድነው መጥፎ ባህሪ? እስከ ዛሬ ደበቅከኝ ንገረኝ። የምር አትዋሸኝ። መጥፎ ባህሪ ካለብኝ።
አንቺ መጥፎ ባህሪሽ የአስተያየትሽ ስቀልድ ነው። ጌታ ምንም የለብሽም። እሺ
በጣም አስከፍተኸኛል።
እኔው እሺ። እና ደግሞ ማለት ነው እንኪ ሲያዥ ይንስ ደነገጥሽ ግን?
አዎ እግዚአብሔርን ከፍቶኛል በጣም።
አንቺ prank ነው ምንድነው? በቃ ነገርኩሽ አንዴ prank ነው ብዬ።